ጌታ ስሙ ይባረክ። ሃሌሉያ። ዛሬ እግዚአብሔር እንደዚህ ብሎኛል፣ ከሁኔታ በላይ ትሆናላችሁ። ለማን እንደሆነ አላቅም። ከከበባችሁ ችግር፣ ከከበባችሁ መከራ፣ የሆነ ከከበባችሁ atmosphere በላይ ትሆናላችሁ። አጠገባችሁ ላለው ሰው በቃ ከሁኔታ በላይ ትሆናለህ በሉት። ኢየሱስ ጌታ ነው። ያው ጌታ ምስክሬ ነው። የከበባችሁ መከራ ዛሬ ይሸነፋል። ዙሪያችሁ ላይ ያለ መከራ ዛሬ ይሸነፋል። እዚህ ቁጭ ብዬ አንድ ቃል መንፈሴ ላይ መጣ። እሱን ልበለው መጀመሪያ። ይኸውላችሁ መጽሐፍ እንደዚህ ይላል፣ ጻድቅ በምቹ ጊዜ ወደ አንተ ይጸልያልና ኃይለኛ ጎርፍ ይላል፣ ዙሪያውን ቢያጥለቀልቅም ወደ እሱ ግን አይደርስም ይላል። ሀዳጋሲያታ ምን ማለት እንደሆነ ታውቃለህ? የሆነ ሰፈር እያጠፋ ነው። የሆነ ሰፈር አደጋ እየፈጠረ ነው። የሆነ ሰፈር ጠርጎ እየሄደ ነው። የሆነ ጻድቅ የሚባለው ሰውዬ ጋር ግን ሲደርስ መልኩን ይቀይራል። ኢየሱስ ጌታ አገልግሎቱን ይቀይራል። እኔ ለማን እንደሆነ አላውቅም። ዛሬ ያው ጌታ ምስክሬ ነው። ሌሎችን ያጠፋ ነገር እናንተን ለክብር ያገለግላችኋል። ሌሎች የጠፉበት ጉዳይ እናንተ ቤት ለክብር ይሆናል። ጩኹና አሜን በሉኝ። ያው ጌታ ምስክር፣ ኃይለኛ ጎርፍ ይላል፣ ዙሪያውን ቢያጥለቀልቅ ምንም ነገር ሊጎዳው አይችልም። አጠገቡ እንኳን አይደርስም። ቻዲያ ታካራ እኔ ነኝ የሚል ሰው አለ ዛሬ? እኔ ነኝ የሚል ሰው ጌታ ምስክሬ ነው። ሰፈራችሁ ላይ የመጣ ነገር እናንተን አይጎዳችሁ። አካባቢያችሁ ላይ የመጣ ነገር እናንተን አይጎዳችሁ። የሆነ ሰፈር አደጋ የፈጠረ ነገር እናንተን አይጎዳችሁ። መጽሐፍ ለዚህ እኮ ነው በሰልፍ መካከል ያልፋሉ ይልና አይቆስሉም ይላል። ወይኔ ወይኔ! ሰው እኮ ሰልፍ መካከል ከገባ መቁሰል ግዴታው፣ መድማት ግዴታው። ቀስት ይገተርበታል፣ ጦር ይወረወርበታል፣ በክላሽ ይመታል፣ በጥይት ይመታል። እነዚህ በሰልፍ መካከል በሚወረወር ቀስት መካከል እየሄዱ ቻዳ ታካባ ሃዲዤና ከባሃራባ ያው ጌታ ምስክሬ ነው። ለማን እንደሆነ አላቅም። ዛሬ የሆነ ሰው ተለይቶ የሚወጣ ሰው አለ። ተለይቶ በክብር የሚወጣ ሰው አለ። ጠባሳ ቢፈለግበት የማይገኝ ሰው አለ። ቅድም by the way prophet እያለ ነበር። በቃ የተለያችሁ ናችሁ አይደል ያለው? ምንድን ነው አይደላችሁም እንዴ? እኔ የተለየው ነኝ፣ አንቺም የተለየሽ ነሽ፣ አንተም የተለየ ነህ። ያው ጌታ ምስክር ነው። አያገኝሽም፣ ጉዳት አይጎዳህም። ሌላውን ያጠፋ አንተን አያጠፋም። ንገሩት አጠገባችሁ፣ ሌላውን ያጠፋ ነገር በሉት፣ አንተን አያጠፋህም በሉት፣ አንቺን አያጠፋሽም በሉት። በክብር ታልፍበታለህ፣ በድል ታልፍበታለህ። ያው ጌታ ምስክሬ ነው። እንዴት አለፈ የሚባል ሰው አለ እዚህ ቤት። እንዴት ተሻገረ የሚባል ሰው አለ። እንዴት እዚህ ደረሰ የሚባል ሰው አለ። እግዚአብሔር የሚያሻግረው ሰው አለ። በቃ አንዳንድ ሰዎች አሉ ባለ የተለየ ህይወት የሚኖሩ፣ የከፍታ ህይወት የሚኖሩ፣ ጥፋት የማይደርስባቸው። አልገባችሁም እኮ። ለዚህ ነው ሐዋርያው ጳውሎስ እንደዚህ አለ፣ ሞትን ሽሯል አለ። እርሱ ሞትን ሽሯል አለና እኔ ሰባኪና አለ የአሕዛብ አስተማሪ እንድሆን ባመንኩበት ወንጌል ህይወትንና አለመጥፋትን አለ ወደ ብርሃን አውጥቷል። ምን ማለት መሰለህ? አለመጥፋት የሚባል ዓለም አለ። አለመጥፋት። ወይኔ ወይኔ፣ አልገባችሁም እኮ። ዙሪያችሁ ያለ ነገር እየጠፋ አንተ ግን አትጠፋም። ሞት የሚባል ነገር ተሽሯል። እዚህ ዓለም ላይ by the way ትልቅ ኃይል ያለው ነገር ቢኖር ሞት ነው አይደል? ሁሉም ለሞት ተገዢ ነው። ሁሉም ለሞት እጅ ሰጪ ነው። ኃይለኛ ነው የምትሉ በጣም የተዘመረላቸው የተዘከረላቸው ሰዎች የሆነ ጊዜ ላይ ሞት አሸንፏቸዋል። ከመቃብር በታች ነው አይደል? መጽሐፍ እንደውም እንዳይኖሩ ሞት ስለከለከላቸው የሚል ቃል አለ። 1000 ዓመት ይንገስ የተባለው ሰውዬ በ40 ዓመቱ ተቀጭተዋል። የሚያሸረግዱ ሰዎች by the way ንጉስ ጋር ሲመጡ ንጉሶ 1000 ዓመት ይንገስ ይላል። ሰውየው 1000 ዓመት አይደለም 70 ዓመት አይነግስም። ለምን መሰለህ? ሞት የሚባለው ነገር ያስቀረዋል። ጳውሎስ እንደዛ አለ፣ በእኛ ዓለም አለ ሞት ተሽሯል አለ። ወይኔ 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 ወይኔ! ሞት የሚባል ነገር ኃይለኛ ነኝ አለ፣ ጉልበተኛ ነኝ አለ፣ አሸንፌያለሁ አለ፣ አንበርክኬያለሁ አለ። እኛ ዓለም ላይ የተሸነፈ ነው። ኢየሱስ ጌታ ነው። የሆነ ሰው ዛሬ አለመጥፋት የሚባል ህይወት ውስጥ ይገባል። ለምን ጮኸ አሜን አትለኝም? ያው ጌታ ምስክሬ ነው። መጥፋትን የሚጠባበቁ ሰዎች በክብር መኖርን ያያሉ፣ በኃይል መኖርን ያያሉ፣ በበረከት መኖርን ያያሉ። አጠገባችሁ ላለው አንተ በሉት፣ ከሁኔታ ከችግር ከመከራ በላይ ነው በሉት። የገባበት ዓለም በሉት ከጥፋት በላይ የሚያኖር ነው በሉት።
ይኸውላችሁ መጽሐፍ እንደዚህ ይላል። ዘፍጥረት ምዕራፍ 7 ቁጥር 13 ላይ፣ ቁጥር 12 ላይ ጀምራችሁ ስታነቡ እንደዚህ ይላል። በምድር ላይ የጥፋት ውሃ 40 ቀንና 40 ሌሊት ሆነ ይላል። ይኸውልህ ውሃው የጥፋት ውሃ ነው፣ የልማት ውሃ እንዳይመስል፣ አገር የሚያጠፋ ነው፣ ዓለም የሚያጠፋ ነው። የሚገርማችሁ ቀጥሎ ምን እንደምታውቃላችሁ? ኖህ ግን ይላል ወደ መርከቡ ገባ ይላል። የሆነ የማይጠፋበት ዓለም አለ። ወይኔ፣ የማይጠፋበት ዓለም አለ። ሞት የማይሰራበት ዓለም አለ። ውርደት የማይሰራበት ዓለም አለ። ዋይታ የማይሰራበት ዓለም አለ። ለቅሶ የማይሰራበት ዓለም አለ። ኖህ ከነ ልጆቹ ይላል ወደ መርከብ ገባ ይላል እና ጀመረ። አንድ ቀን ሆነ፣ ሁለት ቀን ሆነ፣ ውሃው እየጨመረ፣ የሚገርማችሁ ነገር እያሸነፈ ይመጣል። የምድርን እየሸፈነ፣ ተራሮችን እየሸፈነ፣ እያጠፋ እያጠፋ፣ መጽሐፍ ቀጥሎ ምን ይላል መሰላችሁ? የኖህ መርከብ ግን ይላል ከፍ ከፍ ከፍ። እንደዚህ ነው ያንተ ዓለም። አሁን አንተ የገባህበት ዓለም እንደዚህ ነው። ይኸው ጌታ ምስክሬ ነው። መከራ የማያሸንፈው ዓለም፣ ታካ ባህራ ዲያታ፣ ችግር የማያሸንፈው፣ የሆነ ማካ ባህራ የከበበ መከራ የማያሸንፈው ከላይ የሆነ ህይወት ዛሬ ተሰጣችሁ። እኔ አላቅም፣ ጌታ ምስክሬ ነው። የሆነ ከላይ የሚሆን ሰው አለ ዛሬ። እግዚአብሔር ከፍታውን የሚሰጠው ሰው አለ። ንገሩት፣ ገና ነው፣ ገና ነው። ንገሩት፣ አጠገባችሁ ላለው ከፍታው ያንተ ነው በሉት። ከፍታው ያንተ ነው በሉት። ከፍ እያልክ ትሄዳለህ በሉት። ወደ ታች ሳይሆን በሉት፣ ያንተ ነገር በሉት፣ ከዚህ ማለዳ ጀምሮ ወደ ላይ ወደ ላይ እየጨመረ በሉት፣ እያሸነፈ በሉት፣ ከፍ እያለ በሉት፣ ትሄዳለህ በሉት። ይኸው ጌታ ምስክሬ ነው። ከአፌ ቃል በስተቀር በእናንተ ላይ አይሰራም። ዛሬ የከፍታ እርምጃ የሚጀምር ሰው አለ። የድል ጉዞ የሚጀምር ሰው አለ። ዙሪያው የጥፋት ውሃ ነው ያለው። ሺከ የሚያሰጥም፣ ገንዘብ ያላቸው፣ ኃይል ያላቸው፣ የጦር መሳሪያ ያላቸው እየሰጠሙ ነው፣ ወደ ታች እየሆኑ ነው። ግን የሆነች መርከብ አለች። ከባህር አዲያታካ እግዚአብሔር ያደረባት መርከብ፣ በእግዚአብሔር ፕሮግራም የተሰራች መርከብ፣ ምንም ሊቋቋማት የማይችል፣ ምንም ሊይዛት የማይችል ኢየሱስ ጌታ ነው። የጥፋት ውሃ ነው፣ እሷን ግን ከፍ ያደርጋታል። በቃ ይሄ ድል ፋንታዬ ነው በሉት። አጠገባችሁ ላለው ሰው ኢየሱስ ጌታ ነው። ከሁኔታ በላይ፣ ከችግር በላይ ትኖራለህ በሉት። እኔ አንድ ሰው ነው ዛሬ የማየው። ምን አይነት ሰው መሰለ? ከሁኔታ በላይ የሚኖር ሰው፣ ቻካ ባህራ የሆነ መነጋገሪያ የሚሆን ሰው አለ። ያው ጌታ ምስክሬ ነው። ሞቱ ሲጠበቅ በህይወት የሚቀጥል ሰው፣ ጥፋቱ ሲጠበቅ ማካ ባህራ ዲያጋ እግዚአብሔር እድሜ የሚቀጥልለት ሰው፣ ማጉረምረሙ ሲጠበቅ የሚያመሰግን ሰው፣ ማልቀሱ ሲጠበቅ የሚስቅ ሰው አያለሁ። ኢየሱስ ጌታ ነው። ቻማሃና ተከባሃራ እንደዚህ ይላል። የዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ ያለውን ቃል ነው ጌታ ዛሬ በመንፈሴ ላይ ያኖረው። እንደዚህ ይላል፣ እኔ ወንድማችሁ የሆንኩ፣ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የሚካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታም ቀን በመንፈስ ነበርኩ። ቻላታ ካባ የሆነ ከሁኔታ በላይ የሆነ መንፈስ የሚያገኘው ሰው አለ ዛሬ። የማይገናኝ ነገር እኮ እነግራችኋለሁ። የማይገናኝ ነገር፣ ፍጥሞ የምትባል ደሴት፣ ይኸውልህ፣ በስቃይ ያለ ሰው ነው። እንዲሞት የተጣለ ሰው ነው። እንዲጠፋ የተጣለ ሰው ነው። ይኸውላችሁ ጊዞ ማለት ምን ማለት መሰለህ? እስር ቤት ናት፣ ወህኒ ቤት ነው። ማንም የማይደርስበት ነው። ጓደኛ የማይመጣበት ነው። ሰው ለሰው የማይደርስበት ነው። እዛ ሁኜ ግን አለ ከዛ በላይ ነበርኩ። ወይኔ ወይኔ፣ ይኸውልህ በመንፈስ ነበርኩኛል። ፍጥሞ በምትባል ደሴት ነበርኩኝ። ይኸውላችሁ ጥቂት ልንገራችሁ። ስለዚህ ይሄ ዘመን በጣም ለቅዱሳን በጣም የከፋ ዘመን ነበር። በተለይ ኔሮ የሚባል ቄሳር ቅዱሳን ላይ በጣም በብዙ በጽኑ መከራ በእነሱ ላይ የተነሳበት ዘመን ነበርና ብዙዎች የሞቱበት፣ ሐዋርያቱ እንኳን የተሰዉበት ዘመን ነበር። አንዳንዶች እንደሚናገሩ በቤተ ክርስቲያን ታሪክ 40,000 በላይ ቅዱሳን ያለቁበት ዘመን ነው። በስቴዲየም ውስጥ አንበሳው ላይ የተለቀቀባቸው የተበሉበት ዘመን ነበር። እና የሚገርማችሁ ነገር ዮሐንስ የሚባለው ሰው ከጉልበቱ በታች በፈላ ዘይት ውስጥ ተቀቅለው አልሞት ያለ ሰው ነው።
እግዚአብሔር አትሞትም ካለ ከምንም ነገር ትወጣለህ እኮ። ይኸውልህ አንዳንድ ሰዎች ዮሐንስ አለመሞቱ አጋጣሚ ይመስላቸው አይደለም። አስቀድሞ ኢየሱስ ተናግሮ ነበር። አንድ ጊዜ ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስን ኢየሱስ ትወደኛለህ ትወደኛለህ አለው። እወድሃለሁ አለው። ሶስት ጊዜ ጠየቀውና መጨረሻ ላይ እንደዚህ አለው፣ አንተ ጎበዝ በሆንክ ጊዜ ራስን በራስህ ታስታጥቃለህ፣ ትሄዳለህ። ባረጀ ጊዜ ግን እጅን ትዘረጋለህ፣ ሌላው ያስታጥቃል ምናምን ብሎ ነገረው። እንዴት በምን አይነት ሞት እንደሚሞት ነገረው። ከዛ በኋላ ተከተለኝ አለው። ጴጥሮስ ተከተለው። ሲከተለው ዮሐንስም አብሮ ተከተለ። ጴጥሮስ እንደዚህ አለ፣ እንዴ ለምን ይከተልሃል? እሱስ በምን አይነት ሞት ነው የሚሞተው? እስቲ ንገረን አለው። ከዛ ኢየሱስ አንድ ቃል ተናገረ። እኔ እስኪመጣ ድረስ ብኖር ምን አገባ አለው። በቃ ሞት የማይችላቸው ሰዎች እኮ አሉ። እኔ እስኪመጣ እንደውም እዛ ክፍል ላይ ራሱ ዮሐንስ ነው የጻፈው። By the way እንደዚህ አለ፣ በቃ እሱ አይሞትም ብሎ ደመደሙ ይላል። ቻና ከባሃራ ዲያታ እባክህ ልናገር፣ ያው ጌታ ምስክሬ ነው። እኔ ለማን እንደሆነ አላውቅም። ዛሬ ያው ጌታ ምስክር፣ እድሜ የሚቀጠልለት ሰው አለ እዚህ ቤት። የሆነ ዘመን የሚቀጠልለት ሰው አለ። ዛሬ ሞት የሚሻርለት ሰው አለ እዚህ ቤት። ምን አገባ አለው፣ ምን አገዳ አለው። ቢኖርስ ቀጥ ብሎ ዝም ብሎ ቢኖርስ አለ። እና ሰውየው ሁሉም ሞተው ብቻውን ቀረ። ይሞታል ብለው አምጥተው እግሩን የፈላ ዘይት ቢቀቅሉት፣ አንተ አይደለም የፈላ ዘይት እኮ የፈላ ውሃ ራሱ እንደሆነ ነገር ያደርጋል አይደለም? እዛ ውስጥ አስገብቶት አልሞት አለ ሰውየው። አየህ፣ ከፈላ ዘይት በላይ ነው ሰውየው። ከመከራ በላይ ነው። ከ challenge በላይ ነው። ከገጠመው ነገር በላይ ነው። እኔ አላቅም። ጌታ ምስክሬ ነው። የሆነ የተፈጥሮ ሕግ እንኳን የሚሻርላቸው ሰዎች አሉ። ያው ጌታ ምስክሬ ነው። ሰው የሞተበት ጉዳይ አንተ በሕይወት ትኖርበታል። አልሞት ብለው የመጨረሻ ያደረጉት ነገር by the way ታውቃላችሁ፣ እንትን ነው። ስለ አሁን እዚህ ክፍል ላይ ዮሐንስ ምን ይላል መሰላችሁ? ስለ መከራው አይደል የሚለው፣ ስለ መንግስቱ የኢየሱስ ክርስቶስ ተካፋይ የሆንኩ ይላል። መከራው፣ መንግስቱ፣ ትዕግስቱ እያለ ይናገራል። ሁለት አይነት መከራ አለ ታውቃላችሁ። መከራችንና መከራው። መከራችንን እንድንኖር እግዚአብሔር ፍቃድ አይደለም። ዳይ ብለህ ታባርረዋል። መከራው ግን ክብር ነው አይደል? የክርስትና አንዱ ወጉ ነው ታውቃለህ አይደል? ወጉ ነው by the way። እንደውም ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 14 ላይ ሲናገር ስለ ክርስቶስም ብትነቀፉ አለ እጥፍ መንፈስ ያገኛችኋልና ብፁዓን ናችኋል። ይሄ by the way ታውቃለህ፣ ስለ ክርስቶስ ከተሰደብክ፣ ስለ ክርስቶስ ከተነቀፍክ እሱ በጣም እድለኝነት ነው። በጣም ትልቅ chance ነው። ትልቅ እድል ነው። የማይገኝ ነገር ነው። ብፁዓን ናችኋል። ግን ከእናንተ መካከል ማንም በመስረቅ፣ ነፍሰ ገዳይ በመሆን፣ አጭበርባሪ በመሆን መከራ ይቀበላል። ክርስቲያን እንደመሆናችሁ ግን መከራ ብትቀበሉ ደስ ይበላችሁ እንጂ እንዳታጉረመርሙ አለ። ለዚህ ነው by the way የመጽሐፍ ቅዱሶቻችን ቅዱሳኖች ስለ ክርስቶስ ሲነቀፉ ሲሰደቡ ወየው ተሰደብኩ ብሎ አያለቅሱም። የምስጋና ፕሮግራም ያዘጋጃል። አልገባችሁም? እስቲ ለጌታ ክብር ስጡ። ኢየሱስ ጌታ። By the way እንደ ቦነስ ልስጣችሁ ብዬ ነው። ስለ ክርስቶስ መነቀፍን መሰደብን አትጥሉ። ክብር አለው፣ ደስ ይላል። ይሄ ለእኛ የክብር ምልክታችን ነው። እንደውም ጳውሎስ በተቃዋሚዎች አትደንግጡ አለ። በሚቃወሟችሁ ሰዎች፣ በሚነሱባችሁ ሰዎች ይሄ ለነሱ የጥፋት ምልክት ነው አለ። ለእናንተ ግን፣ ለእኛ ለምንድን ግን የመዳን ምልክት ነው አለና እንደውም ይህ በእግዚአብሔር ተሰጥቶናል አለ። ስለ ክርስቶስ መከራ እንድንቀበል እንጂ እንድናምን ብቻ አልተጠራንም አለ። ምን ማለት ነው? ውበቱ ነው። እሺ፣ እንደዚህ አይነት ነገር ብዙ አይገባችሁም መሰል። ውበቱ ነው by the way። አንዳንድ ሰው እኔ አሁን አንዳንድ ሰዎች ስለሚገጥሙኝ ነው ጌታን ተቀብሎ ቤተሰብ የሚፈሩ በአንዳንድ መንገድ ትፈቱ ይችላል። ግን ውበቱ ነው ታውቃለህ። የክርስትና ውበቱ ነው፣ ድምቀቱ ነው። እሱ ነው ደስ የሚለው ታውቃለህ። ኢየሱስ እኮ በግልጽ ተናገረ። እኔ የመጣሁት እሳትን ልጥል ነው አለ። ከነደደ ምንም አልፈልግም አለና እንደውም ሰላም ለማምጣት የመጣው እንዳይመስላችኋል። ሰላም መለያየትን ልፈጥር ነው መጽሐፍ ቅዱስ ነው የሚለው by the way መለያየትን ነው ሊፈጥር ነው የመጣሁት። አምስት ሰዎች በአንድ ቤት ይኖራሉ፣ ሶስቱ በሁለቱ ላይ ይነሳሉ አለ። ልጅ አባቱ ላይ ይነሳል አለ። ልጅና እናት ልጇ ላይ ትነሳል። ይሄ ስለ ክርስቶስ ነው። በቃ ትሰደዳለህ፣ ትገፋል፣ ትሰደባል፣ ፋራ ትባላል፣ እንደ ሞኝ ትቆጠራል፣ ትገፋል። ግን የሚገርማችሁ ነገር እንደዚህ አይነት ሲደርስባችኋል ደስ ይበላችሁ፣ እንደውም ቅባታችሁ ይጨምራል አለ። እጥፍ መንፈስ በእናንተ ላይ ያርፋል። አናፍርበትም። By the way ስለ ክርስቶስ ስለሚደርስብን ነቀፌታ በፍጹም አናፍርም። በጌታ ስለመሆናችን በፍጹም አናፍርም። ወይኔ ሰው የለም እኮ እዚህ ቤት። ሸከ ባህራ ዲያት ምንም ይበሉን ፋራ ናቸው ይበሉ፣ በር ዘግቶ ይጮሃሉ ይበሉን። እኛ ግን የገባን ነገር አለ። ክብር ነው ለኛ፣ ስኬት ደስታ ነው ለኛ፣ ፌሽታ ነው ለኛ። አንተ አልገባችሁም እኮ። ሐዋርያ ሥራ ምዕራፍ 5 ላይ ሐዋርያትን ይዞ አስገቧቸው ይላል። በሸንጎ ፊት ገረፏቸው ይላል። እንደ ሕፃን ልጅ እነ ጴጥሮስን አስበዋል። ትልልቅ ሰዎች ናቸው እኮ፣ ገረፏቸው ይላል። ከዛ መጽሐፍ እንደምን ተመልካለ ስለ ስሙ ይነቀፉ ዘንድ ስለተገባቸው ይላል ደስ እያላቸው ወጡ ይላል። ወይኔ ወይኔ ወይኔ! አንተ እድል እኮ ሆኗል። ይሄማ ስለ ስሙ መነቀፋችን፣ ስለ ስሙ መሰደባችን፣ ስለ ስሙ መገረፋችን የት ይገኛል? ወይኔ አንተ ተገርፎ የወጡ እኮ አይመስልም። ሎተሪ ወጥቶላቸው የወጡ ነው የሚመስሉት። ወይኔ ቪዛ ተመቶላቸው የሚወጡ ነው የሚመስሉት። ሲወጡ ከእስር ቤት ፈገግ እያሉ ደስ እያላቸው። ልባርካችሁ በጌታ። ሻካ ባህራ ዲያታ ካባ ዤናማታካ ባህራ ዲያታ። ያው ጌታ ምስክሬ ነው። መከራችሁ ለክብር ይቀየርላችኋል። መከራችሁ ለክብር ይቀየርላችኋል። አናፍርም በኢየሱስ። እኔ እዚህ ያለሁታል ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩኝ። አያፍርም። እዚህ ጋር የመጣሁት ስለ ክርስቶስ ነዋል፣ ስለ እግዚአብሔር ቃል ነዋል። አልሞት ስላላቸው የሆነች ደሴት ፍጥሞ የምትባል፣ በጣም ስለ እሷ በጣም ካጠናችሁ በጣም ቀዝቃዛ ቦታ ነው። ደግሞ በባህር የተከበበች ናት ቦታዋ። ማንም እንደፈለገ ዋኝቶ ሊያመልጥ አይችልም። በጣም ከባባድ ወንጀለኞች ናቸው እዛ የታሰሩት። ሰውየው እዛ ነበርኩኛል። ሁኔታው የማይመች ነው። ጓደኛ የሌለበት ነው። ድረስልኝ የማይባልበት ነው። እዛ ሁኜ ግን አለ በመንፈስ ነበርኩኛል። ታካ ባህራ ዲያ ታካባ የሆነ መከራን የሚያሸንፍ፣ የሆነ ያለበትን ችግር የሚያሸንፍ የሆነ ያገኘው የእግዚአብሔር መገኘት አለ። ያገኘው የእግዚአብሔር ሕልውና አለ። ዛሬ በሱም ይሄ ሕልውና ያገኛችኋል። ይኸውላችሁ ይሄ ሌላኛው ትርጉም በመንፈስ ተመስጬ ነበር ይላል። የኛ ኦሮምኛ ደግሞ hafuuraan guutameen ture ይላል። ደስ ይለኛል። በመንፈስ ተሞልቼ ነበር ይላል። ተሞልቼ ታሳካ ባህራ ዲያታካ። ይኸውልህ ዙሪያ ላይ እኮ ብዙ ነገር አለ። ብርድ አለ፣ ቅዝቃዜ አለ፣ የማይመች ሁኔታ አለ። በባህር ተከብቤ ያለው ማምለጥ አልችልም፣ መሄድ አልችልም። ግንስ በመንፈስ ነኝ አለ። ታካባሃራ ዲያታካባ። ዛሬ ይዛችሁ የምትሄዱት መንፈስ ከሁኔታ በላይ የሚያረጋችሁ፣ ከችግር በላይ የሚያረጋችሁ፣ ካለሽበት ነገር በላይ የሚያረግ የእግዚአብሔር መገኘት ይባላል። By the way የእግዚአብሔር መገኘት ህይወት ላይ ካለ ከሁኔታ በላይ ነው የምትኖሩ፣ ከችግር በላይ ነው የምትኖሩ። አልገባችሁም? By the way የትም ሁኑ የእግዚአብሔር መገኘት አብሯችሁ ካለ atmosphere ኡ መቀየር ትችላለህ። ይኸውልህ ለጴንጤ ምን እንደሚያስፈልግ ታውቃለህ? የእግዚአብሔር መገኘት ብቻ ነው። የእግዚአብሔር ህልውና ብቻ ነው። ህልውና መገኘቱን ካለ atmosphere መቀየር ግዴታ ነው። አኗኗር ራሱ ትቀይራለህ። አንተ እስራኤል እኮ ቅድም የእግዚአብሔር ሰው እያለ ነበር፣ 40 ዓመት በምድረ በዳ በተአምራት የኖሩት። አንተ የከተማ ኑሮ እኮ ነው የኖሩት። በምን ይመስላል? በእግዚአብሔር መገኘት እኮ። ወይኔ ሰው የለም። ምድረ በዳ እኮ ነው። ምድረ በዳው ግን ተቀየረ፣ እንደ ገነት ሆነላቸው። ላሳካ ባህራዲያ እንደ ኤደን ገነት። አልገባችሁም? ይኸውልህ ለዚህ እኮ ነው ሙሴ እግዚአብሔር እንደዚህ አለ፣ በቃ እኔ ከዚህ በኋላ ከእናንተ ጋር አልሄድም አለ። በደንብ ስሙኝ፣ በጌታ አልሄድም በቃ አለ እና መልአክ እልክላችኋለሁ ሂዱ እናንተ ስል ሙሴ እንደዚህ አለ፣ እኛ አለ በምድር ካሉት ህዝቦች መካከል እኔና ህዝብ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ አታውጣናል። ምን ማለት ነው ካለ አንተ ከሌለ ባዶ ነን። አንተ ከሌለ ምንም ትርጉም የለንም። አንተ ከሌለ ከነአን ገብተን እንኳን ከነአን ግብፅ ይሆናል። ወይኔ ልባርካችሁ በጌታ፣ በዘመናችሁ የእግዚአብሔር መገኘት አይለያችሁ። የእግዚአብሔር ሕልውና አይለያችሁ። ይኸውልህ ምን መሰለህ፣ አሁን ሲኦልን ሲኦል ያሰኘ ምን ይመስላል? የእግዚአብሔር አለመገኘት እኮ። አንድ ቀን እግዚአብሔር ሲኦል ቢሄድ ወዲያው ገነት እንደሚሆን ታውቃለህ? ጌታ ምስክር ገነት ይሆን። አሁን አንተ የምትፈራው እክሌ ገባበት ምናምን ብትል እግዚአብሔር ስለሌለ ነው ሲኦል የሆነው። ምንም ነገር ባይዘው እግዚአብሔር ከሌለበት እንደዚህ ነው። ለዚህ እኮ ነው ብዙ ሰዎች ጌታን የሌላቸው ሰዎች እየበሉ እየጠጡ እየለበሱ እየነዱ ህይወት ሲኦል ሆነብኝ የሚሉት እኮ ለዚህ ነው። የለማ መገኘቱ፣ የለማ ህልውናው። መገኘቱ የሌለበት ሁሉ ምንድን ነው? ሲኦል ነው። ያካ ባህራ ዲያታካ መገኘቱ ካለ ግን ምድረ በዳው ራሱ ኤደን ገነት ይሆንልሃል። ምንጭ ያፈልቅልሃል።
እኔ ዛሬ ባርካችኋል። የእግዚአብሔር መገኘት ያግኛችሁ። ስሙኝ፣ አንድ ነገር ላስጨብጣችሁ ነው። By the way እኛ ያለ እግዚአብሔር መገኘት ምንም ነን። ትልቁ ሀብታችን የእግዚአብሔር መገኘት ነው። አንድ ጊዜ ታስታውሳላችሁ፣ መዝሙር 170 መዝሙር 137 ላይ እንደዚህ ይላል። በጣም እሱን ቃል ሳነብ ልቤን የሚነካኝ፣ በባቢሎን ወንዞች ማዶ ተቀምጠን ሳለ ጽዮንን ባሰብናት ጊዜ እጅግ አለቀስናል። ከዛ የማስንቋችንን አህያ ዛፎች ላይ ሰቀልናል። እዛ ምድር የሚኖሩ ሰዎች እኛ ጋር መጡና የጽዮንን መዝሙር ከኛ ፈለጉ፣ ዘምሩልን አሉ። እንደዚህ አሉ፣ እንዴት በባዕድ ምድር የእግዚአብሔር መዝሙር እንዘምራለን? ሕልውናው በሌለበት፣ መገኘቱ በሌለበት አለ፣ የሙዚቃው መሳሪያ አለ። አዎ ጥሩ ድምፅ አላችሁ፣ ግን እንዴት ይቻላል ያለ መገኘቱ፣ ያለ አልሆቱ? ወይኔ ወይኔ፣ በኢየሱስም ይሄ መገኘት ያገኛችሁ። ያስለቀሳቸው እኮ ከተማው አይደለም፣ ቤታቸው የፈረሰው ቤታቸው አይደለም፣ ፎቆቻቸው አይደለም፣ ጽዮን ነው ያስለቀሳቸው። ጽዮንን ባሰብናት ጊዜ፣ ጽዮን ማለት የእግዚአብሔር ማደሪያ ማለት ነው። እግዚአብሔር የሚያድርበት፣ እግዚአብሔር የሚገኝበት፣ እግዚአብሔር የሚያወራበት ፈረሰች። እሷን አስበን አለቀስናል። ማልቀስ ካለብህ ሕልውናው ከራቀ ነው። ጌታ ምስክሬ ነው። ወይኔ ትፈልጋላችሁ ዛሬ ህልውናው ከሁኔታ በላይ የሚያረግ፣ ከሁኔታ በላይ የሚያረግ፣ ካላችሁበት ችግር በላይ የሚያረግ በኢየሱስም ይሄ ህልውና ያገኛችሁ። አንዘምርም። እንዴት ብለን እንዘምራለን አሉ። ጥሩ ድምፅ እኮ አላችሁ፣ አይቷችኋል። By the way ሰቀልን መዝሙር አቆምን አሉ። እንዴት ይዘመራል? ኢየሩሳሌም ብረሳሽ ቀኜ ትርሳኝ አሉ። እንዴት ብለን ያ የለመድነው እኮ ጠረን አለ። ያ የለመድነው እኮ የእግዚአብሔር ህልውና አለ። ያ የለመድነው እኮ የእግዚአብሔር መገኘት አለ። ከዛ ውጭ አይሆንልንም። ከዛ ውጭ አንችልም። ከዛ ውጭ ምንም መፍጠር አንችልም። ይኸውልህ እንደውም ወደኛ እመጣለሁ ትንሽ ቆይቼ፣ ስሙኝ። እስራኤላዊ by the way ጽዮን የሚሄደው በዓመት ሶስት ጊዜ ነው። በዓመት ሶስት ጊዜ ሶስት በዓላት አሉ። የፋሲካ በዓል፣ የዳስ በዓልና በዓለ 50 የሚባለው በዓል፣ የጴንጤቆስጤ በዓል አለ። በእነዚህ ቀናት ወደ ኢየሩሳሌም ይወጣሉ። የሚወጡት መቅደሱ ፊት ለመገኘት ነው። እግዚአብሔር ፊት ለመታየት ነው። እስራኤላዊ ቤቱ ቁጭ ብሎ ምን ይጓጓል መሰል? ምንድን ነው የሚያጓጓው ካልክ ያቺ ቀን ናት። ያቺ ሶስቷ በዓመት ሶስቷ በእግዚአብሔር ፊት የሚታዩበት፣ በእግዚአብሔር ፊት የሚገኙበት በጣም በጉጉት ነው የሚጠባበቁት። ለዚህ ነው መጽሐፍ በእነዚህ ሶስቱ በዓላት አለ እግዚአብሔር ወንድ ሁሉ በፊቴ ይታያል። ወንድ ሁሉ ማለት አባወራ ማለት ቤተሰብ አሰልፎ ሚስት አይቀረው ልጆች እንደ ኤልቃና ማለት ኑ ወደ ሴሎ እንውጣ ብሎ እድል ፋንታቸው ሰጥቷችሁ በየዓመቱ ይላል ሁሉን ቻይ ለሆነው ለእግዚአብሔር ይሰግድ ዘንድ ይላል። ታካ ማሃና ታካ እኔ by the way ይገርመኛል። ታውቃለህ ቤት ውስጥ ያልወለደች አንድ መካን ሴት አለች። አንድ ያልተፈታ ጥያቄ አለ። ሰውየውስ ሁሉን ቻይ ለሆነው ለእግዚአብሔር ይሰግድ ዘንድ ታማሃና ከባህራ ዲያታ የሆነ ያልተፈታ ጥያቄ አለሽ። አትቅሪ አትቅሪ። ሁሉን ቻይ የሆነው እግዚአብሔር ፊት ሁሉን ቻይ መካዳካ ባህራዳ መካንነትን የሚሰብር ልጅን የሚሰጥ ኢየሱስ ጌታ ነው። አይቀርም አይቀርም። አንዲት ሴት ታለቅሳለች። ቤት እምባ እኮ አለ፣ የተዘጋ እኮ ነገር አለ፣ ያልተከፈተ ነገር አለ። ግን በየዓመቱ ይወጣል። ኑ ልጆች ይላል፣ እድል ፋንታችሁን ይሰጣችኋል። ሻታካ ባህስ እኔ ልባርካችሁ በጌታ። በእግዚአብሔር ፊት መታችሁ አፍራችሁ አትመለሱ። ፊቱን ፈልጋችሁ አፍራችሁ አትመለሱ። ወደ እሱ መታችሁ አንገት ደፍታችሁ አትመለሱ። እና መዝሙር 84ን በደንብ ካነበባችሁ ስለ አንድ እስራኤላዊ ይናገራል። ቤተ መቅደስ ስለሚናፍቁ፣ የእግዚአብሔር ማደሪያ ስለሚናፍቁ፣ ጽዮን ስለሚናፍቁ ርዕሱ ራሱ ወደ ጽዮን ጉዞ ይላል። የጽዮን ጉዞ መዝሙር ነው። ቤቱ ቁጭ ብሎ ይዘምራል። ቤቱ ቁጭ ብሎ ምን እንደምታውቃላችሁ? አቤቱ ይላል፣ አቤቱ ይላል፣ የሰራዊት አምላክ ሆይ ማደሪያዎች እንደምን የተወደዱ ናቸው። በጣም የተወደዱ ናቸው። አንተ ያለህበት ቦታ፣ አንተ የምትሰራበት ቦታ፣ አንተ የምትገኝበት ቦታ አይሰለችም እያለ ነው። አይሰለችም፣ በጣም የተወደዱ ናቸው አለና ነፍሴ አደባባዮችን ትናፍቃለች። ወይ አልገባችሁም እኮ ሰውየው እኮ እድል አግኝቶ ውስጥ ገብቶ አያውቅም። ወደ ቅድስተ ቅዱሳን አይገባም በምንም። አደባባይ ነው የሚቆመው። ቤተ መቅደሱ ሶስት ክፍል ነው ያለው ታውቃላችሁ። ቅድስተ ቅዱሳን፣ ቅድስትና አደባባይ። አደባባይ ህዝቡ ነው የሚቆሙበት። ቅድስት ካህናት ናቸው ዕለት ዕለት የሚያገለግሉበት። ቅድስተ ቅዱሳን ታቦቱ ያለበት ነው። እውነት ሊቀ ካህኑ በዓመት አንድ የሚገባበት ነው። አደባባይ ለመቆም ይናፍቃል። ያ ያንተ ጠረን ያለበት፣ ያ ያንተ መገኘት ያለበት፣ ያ ያንተ ፊት የሚታይበት። Holy by the way እንደዚህ ይላል እኮ፣ የጽዮን አምላክ ፊት ይታያል እኮ ነው የሚለው። የጽዮን አምላክ ፊት ይታያል፣ እግዚአብሔር ይታያል። ታውቃለህ፣ ዝም ብሎ ደርሶ አይመለሱም። በዓል ብቻ አይደለም፣ በልቶ ብቻ መመለስ አይደለም። መልስ ይመጣል። የዛን ቀን መካን ትወልዳለች፣ የጨነገፈ ነገር ይመለሳል። አፍሮ የማይመለሱበት ቀን። ለዚህ ነው የሚናፍቁት። ለዚህ ይናፍቃል። ቤቱ ቁጭ ብሎ አቤት ይላል። በጣም የገረመኝ እንደዚህ ይላል፣ ልዑል ይላል፣ ዋኖስና እርግቡን ካለ እዛ ቤት አገኘች። ምን ማለት ነው ታውቃለህ? አስቡ፣ ቤተ መቅደሱን ሳሉ፣ ቤተ መቅደሱ ስር ጎጆ የሰራች ወፍ አለች፣ ዋኖስ አለች። በእርሷ ይቀናል ታውቃለህ። እነሱ ምንኛ የታደሉ ናቸው። ወይኔ አልገባችሁም እኮ። ይኸውልህ እዛ ሁልጊዜ ያንተን መገኘት፣ ያ ከቤት የሚወጣን ዕጣን የሚያሸቱ፣ ያ ቅዱስ ቅዱስ እየተባለ ለአንተ የሚዜምበትን ያንን የሚሰሙ እንዴት የተመሰገኑ ናቸው። እኔ ልባርካችሁ ዛሬ፣ ዘመናችሁ እድሜያችሁ በእግዚአብሔር ሕልውና ውስጥ ይለቅ፣ በእግዚአብሔር መገኘት ውስጥ ይለቅ። አሜን ብለህ ውሰድ በጌታ። ዋኖስ እንኳን እዛ ቤት አገኟል። ምነው እንደነሱ በሆንኩ። ከዛ ቀጥሎ ምን ተቃለ? በቤት የሚኖሩ ሁሉ የተመሰገኑ ናቸው ይላል። ከዘላለም እስከ ዘላለም ያመሰግነዋል ይላል። እነሱ ናቸው by the way ልንገራችሁ፣ በእግዚአብሔር ቤት በመሆናችሁ እንደናንተ የታደለ የለም። በእግዚአብሔር ሕልውና ውስጥ በመሆንሽ አልገባችሁም እኮ ምን እንደምታውቃላችሁ። ወርዶ ታች በሌላ ቦታ 1000 ቀን ከመዋል በቤት አንድ ቀን መዋል ይሻለኛል ይላል። እዛ ቄሳር ሰገነት እዛ አልገባችሁም እኮ። ዮሐንስ እኮ ፍጥሞ ደሴት ላይ ታሰረው ለምን መሰለ? ኔሮ ጌታ አይደለም ብሎ እኮ ነው። የዛን ዘመን ታውቃለህ፣ ትልቁ ሞት በምን እንደው ታውቃለህ? ወይ ኔሮ ጌታ ነው በል ወይ ኢየሱስ ጌታ ነው በል። ኔሮ ጌታ ነው ካለ እኮ ሰውዬ እኮ እዛ ይገባል፣ የቄሳር ሰገነት ይገባል። ለዚህ ነው ጳውሎስ ማንም በመንፈስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይችልም። የነደደ እሳት ፊት ያቆሙና የተራበ አንበሳ ፊት ያቆሙና ወይ ኢየሱስ ጌታ ነው በል ወይ ኔሮ ጌታ ነው በል ትላለህ። የዛስ መንፈስ ይሞላብሃል። ሻካራዲያት ማለት አትችልም። ኔሮ ጌታ ነው በፍጹም አይወጣህም። ኢየሱስ ጌታ ነው። ጩና ኢየሱስ ጌታ ነው በሉ እስኪ። ይኸውልህ አንዳንድ ሰዎች ይሄንን አሁን እኛ ጴንጤዎች የፈጠርን የሚመስላቸው ሰዎች አሉ። የመዳን ምልክት ነው by the way፣ የመዳን ምልክት ኢየሱስ ጌታ እንደሆነ በአፍ ብትመሰ by the way ኢየሱስ ጌታ ነው የሚባለው እዚህ ቤት ብቻ ነው። አይ አልገባህም። ይኸውልህ ይሄንን መጽሐፍ የያዙ ብዙ ሰዎች አሉ፣ ግን ኢየሱስ ጌታ ነው ማለት አይችሉም። By the way እዚህ ቤትስ እንመሰክራለን ኢየሱስ ጌታ ነው። ጩና ኢየሱስ ጌታ ነው በል እስኪ። ለዚህ ነው መጽሐፍ ጉልበት ሁሉ ይላል ለእግዚአብሔር አብ ክብር ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መንፈስ አለ ዛሬ የሆነ ሰው እድሜውን ሙሉ ጌታ ምስክሬ ነው፣ በእግዚአብሔር መገኘት ውስጥ የሚያረጅ ሰው አለ። በእግዚአብሔር ሕልውና ውስጥ የሚያረጅ ሰው አለ። ዮሐንስ ፍጥሞ በምትባል ደሴት ተጥዬ ነበርኩኝ አለና የሰው ኔትወርክ እኮ ተቋርጧል። ይኸውልህ የሰው ኔትወርክ እዛ ጋር አይሰራም። የአዲስ ኪዳን ደስ የሚል ምን መሰለ፣ ቦታ አይወስነውም። አመት በላይ አትናፍቀውም። ያለበት ቦታ ሁሉ አለ። ስትፈልገው አለ። ታውቃለህ፣ ቻማሃና ከባህራ ዲያታ ከባ የሆነ ጉባኤ መሄድ ብቻ እኮ አይደለም። ያለበት ሁኔታ በማይመችበት የሆነ ፈተና ውስጥ ሆነ፣ በማይመች ሁኔታ ውስጥ ሆነ ሰማይ ክፍት ነው፣ ማግኘት ትችላለህ። ኔትወርኩ ተዘርግቷል፣ የትም ይሰራል። የሰው ኔትወርክ እኮ የማይሰራበት ቦታ ነው። ብቻውን እኮ ተጥሏል። እዚህ ጋር ሙት ተብሏል። ሰውየው ችግሩን አያስብም። ታውቃለህ፣ ሰማይ እሱ ላይ ተከፍቷል። በመንፈስ ነበርኩኛል፣ ተሞልቼ ነበርኳል። ኢየሱስ ጌታ ነው። ሰው አለ እዚህ ቤት፣ ሰው አለ እዚህ ቤት። ያው ጌታ ምስክሬ ነው። ከሁኔታ በላይ፣ ከችግር በላይ፣ ከመከራ በላይ፣ ከገጠማችሁ ሕመም በላይ የሚያኖራችሁ የእግዚአብሔር መገኘት ዛሬ ያገኛችኋል። በእግዚአብሔር መገኘት ዛሬ ችግሩን ታሸንፋላችሁ። ሰዎች ብቻውን ጣል ነው እያሉ ነው። ትተነዋል፣ አሁን ይሞታል እያሉ ነው። ሰውየው ሰማይ ገብቷል። ሻካ ባህራ ዲያታካ ተካ ማሐሱ ብራ ዲያታካ። ከዛ በኋላ ምን እንዳታካ ላይ ከኋላ ድምፅ ሰማዋል።
ለማየት ዞር ስል የተለየ ነው። ፊቱ እንደ ፀሐይ ያበራል። አይኖቹ እንደ እሳት ነበልባል ነው። ወገቡን በጽድቅ መታጠቂያ የታጠቀ ነው። እግሮቹ የጋለ ናስ ናቸው። በእጁ ሁለት አፍ የተሳለ ሰይፍ አለ። የሆነ የተለየ የሚያስፈራ ነው። እኔ ዛሬ እናገራለሁ፣ ሰማይ በእናንተ ላይ ተከፈተ። ኢየሱስ ቤታችሁ ገባ። ከችግሩ በላይ የደመቀ ሌላ ሌላ ክብር፣ የደመቀ ክብር፣ የደመቀ ኃይል ቤቱ ገባ። ይሄን አየዋል። የሚያስነሳ ታውቃለህ። ቻካ ባህር አዲ አታካ አለ ባይዘው ታውቃለህ። እህቶች ይሄንን ታውቃላችሁ። ከሰል ማንደጃ ላይ የሆነ ነገር ስትጥዱ የሚገነፍሉ ነገሮች አሉ ታውቃለህ። አንዳንድ ገንፋይ ነገሮች እሳቱን ከሰል ማንደጃው ራሱ ያጠፉታል። እንደዚህ ነው by the way፣ መንፈስ ሲሞላብህ የከበበን መከራ ሁሉ ያጠፋዋል። ለምን አሜን አትለኝም? እባክህ ጌታ ምስክሬ ነው። የሚጠዘጥዝህን፣ የሚያስቸግርህን፣ የሚያቃጥልህን፣ እረፍት የነሳህን ይገነፍልና ያጠፋዋል። ካዲያታካ ያው ጌታ ምስክሬ ነው። ችግሩን የሚያሸንፍ ሰው አለ እዚህ ቤት ዛሬ። መከራውን የሚያሸንፍ ሰው አለ እዚህ ቤት። ዮሐንስ እንደዚህ ነው የሆነው ታውቃለህ። በመንፈስ ተሞልቶ የለም ሰውየው መከራ ውስጥ ራሱ የለም። ፈጥሞ ራሱ አቅቶታል። በቃ ሰውየው አልቻለችው። ገነፈላ ሰው የሆነ ላዩ ላይ የሆነ የገነፈለ ነገር መጣ የሚያጠፋ ሻላባራ ዳታ። ሰማይ እሱ ላይ ተከፈተ። ሰማይ እሱ ላይ ተከፈተ። ሰማይ እሱ ላይ ተከፈተ። ኢየሱስ ጌታ ነው። ከዛ እንደዚህ አለ፣ እጁን ጫነብኝ የሚል ቃል አለ። ቀኝ እጁን ጫነብኝና አትፍራ አለኝ። ታካ ባህራ ዲያታካ። አንተ የሚያበረታ ወዳጅ እኮ የለም እዚህ ቦታ ላይ። የሚረዳ ጓደኛ እኮ የለም። አይዞ የሚል እኮ የለም። ሰውን እኮ መንገድ ከልክሎታል። ሰውን እኮ ኔትወርክ ከልክሎታል። የናዝሬቱ ኢየሱስ መጣ የማይከለከል። ወይኔ ወይኔ ወይኔ፣ ጌታ ምስክሬ ነው። እኔ ያው ጌታ ምስክሬ ነው። በምንም የማይከለከል የእግዚአብሔር ክብር ዛሬ ቤታችሁ ገባ። በሰው የማይከለከል ቤታችሁ ገባ። የሚያበረታ አትፍራ የሚል፣ አይዞ ጽና የሚል። ወይኔ ወይኔ ወይኔ፣ ሼካ ባህራ ባጋዲያታ ሌማሃታካ ባህራ ዲያታካ አያለሁ ዛሬ ያው ጌታ ምስክሬ ነው። የሚያበረታችሁ እጅ አያለሁ። የሚደግፋችሁ እጅ አያለሁ። ከመከራ የሚያወጣችሁ እጅ አያለሁ። እንዲህ የሚል ቃል አለ ሰቆቃ ኤርምያስ ላይ፣ በፈራው ቀን ቀርበህ አትፍራ አልካል፣ አትፍራ አልከኝ ይላል። ሳካ ባህራ ጎርፎች በላይ ላይ አለፉ ይላል፣ ከበቡኝ ይላል። በፈራው ቀን በሰጋው ቀን አንተ ግን መጣህ አለ። ጎርፍ የማይከለክል ሰውን እኮ ከኔ ለይቷል፣ ጓደኛን ከኔ ለይቷል፣ አጠገቤ እንዳይደርሱ አድርጓቸዋል። አንተ ግን መጣህና አይዞ አትፍራ አልከኝ፣ አይዞ አትፍራ አልከኝ፣ እኔ ከአንተ ጋር ነኝ አልከኝ፣ አትፍራ አልከኝ። ኢየሱስ ጌታ ነው። ሰው የለኝም ያላችሁ ሰዎች፣ ሚረዳኝ የለኝም ያላችሁ ሰዎች፣ ይኸው የናዝሬቱ ኢየሱስ መጣልሽ። አትፍራ አለኝ። ከዛ አልፋና ኦሜጋው እኔ ነኝ አለ። ፊተኛና ኋለኛው እኔ ነኝ አለ። ልንገሪ ደግሞ ሌላ አለ። ሞቼ ነበር አለ። ሞቼ ነበር፣ አንተም ታውቀዋለህ። ሞቼ ነበር፣ አሁን ግን ከዘላለም እስከ ዘላለም ሕያው ነኝ። ይኸውልህ ስማኝ፣ ሞቼ ነበር ለአንተ ላይገባ ይችላል፣ ለዮሐንስ ግን በደንብ ይገባዋል። ይኸውልህ ስለማያውቀው እኮ አይደለም፣ ዮሐንስ በደንብ ያውቀዋል እንደሞተ። እንደውም ከሌሎቹ ሐዋርያት በሙሉ እስከ መጨረሻ ኢየሱስን የተከተለው ዮሐንስ ነው፣ እስከ መስቀል ድረስ። ኢየሱስ ራሱ ይኸው እናትህ ብሎ እናቱን ማርያምን ለዮሐንስ ነው አደራ የሰጠው የመጨረሻው ላይ። አብዛኛውን ኢየሱስ መስቀል ላይ የተናገራቸውን ቃላቶች ዮሐንስ ነው የጻፈልን፣ በጆሮው ስለሰማ ሄዷል። መሞቱን በደንብ አረጋግጧል። ግን ልንገር አለው፣ ሞቼ ነበር አለ። ትሰማለህ? ሻላላላስ አንተ አልገባችሁም እኮ፣ ሰውዬው እኮ በሞት አፋፍ ላይ ያለ ሰውዬ እኮ ነው። ዮሐንስ እኔም እኮ ሞቼ ነበር። የሆኑ ሰዎች ያሸነፉኝ መስሏቸው ነበር። የሆኑ ሰዎች የገደሉኝ መስሏቸው ነበር። የሆኑ ሰዎች ያሸነፉኝ መስሏቸው ነበር። ግን ልንገር ያለ የሞትን ጣር አፍርሼ ተነስቻለሁ አለ። እኔን ያልያዘ ሞት አንተን አይዝህም። እኔን ያልያዘ ሞት አንቺን አይዝሽም። እነስ የላችሁም። የሰው እጅ የበረታባችሁ ሰዎች፣ ዮሐንስ ላይ እኮ የሰው እጅ በርትቶበታል። የሆነ ፍጥሞ ተጥለዋል። ሊገደል ነው። የሆነ ነገር እየተደረገበት ነው። ግን ልንገር፣ እኔም ሞቼ ነበር። እኔም ሞቼ ነበር። እኔም እኮ ተገድዬ ነበር። እኔም እኮ ሰቅለውኝ ነበር። እኔም እኮ የኔን ነገር የጨረሱ መስሏቸው ነበር። ግን ከዘላለም እስከ ዘላለም ሕያው ነኝ አለ። ሕያው ነኝ አለ። ሕያው ነኝ አለ። ይሄ ነው የኛ አምላክ። ኢየሱስን ያልቻለ by the way አንተን አይችልም። አልገባችሁም? ከእሱ ጋር በሰማያዊ ስፍራ አስቀመጠን ስል እኮ የእሱ አይነት ኑሮ እንድትኖር ነው። ታውቃለህ፣ ኢየሱስን ያልቻለ ነገር፣ ኢየሱስን ያላስቆመ ነገር አንተን በፍጹም ሊያስቆም አይችልም። ዮሐንስ አለው፣ ዮሐንስ አለው፣ ያንተ ዕጣ ፋንታም ይሄ ነው። እኔ ሞቼ ነበር፣ ሞቼ ግን አልቀረሁም፣ ለዘላለም ሕያው ሆኛለሁ። ለዚህ ነው እኮ ጳውሎስ ክርስቶስን አለ፣ እግዚአብሔር ክርስቶስን ከሙታን አስነሳልና እኛንም በኃይሉ ያስነሳናል። አልገባችሁም? አልገባችሁም? ለኢየሱስ የሰራለት ለእኛም ይሰራልናል። ቻካ ባህራ ዲያቶስ ከባ ኢየሱስን ያልቻለ፣ ኢየሱስን ያላስቆመ። ለዚህ እኮ አላያችሁም? የመጨረሻ ቀን ላይ ኢየሱስ ወደ ቢታንያ ይዟቸው ወጣ። 120 ናቸው። ከዓይናቸው ፊት እያዩት ከፍ ከፍ አለ ይላል። እያዩት ተማሱ መሃና ከባራዲያ ታይቶ እኮ አይታወቅም። Gravity የሚባል እኮ ነገር አለ። የምድር ስበት የሚባል አለ። ጎትቶ የሚያስቀምጥ። ሰንጥቆ ወጣ ኢየሱስ እያዩት። እንደውም ከዓይናቸው ተሰወረ የሚል ቃል አለ። ሻዳሃዲ ደደጋስ ልናገርብሽ በኢየሱስ ስም፣ ልናገርብሽ በኢየሱስ ስም፣ ምንም ነገር ሊይዝ አይችልም። ምንም ጎትቶ ሊያስቀምጥ አይችልም። ኢየሱስን ያልያዘ አንተን አይዝህም። ይሄ እኮ ማለት ምን ማለት ነው ቃል? ይሄ ማለት የተፈጥሮ ሕግ እንኳን አይቋቋማችሁም። By the way ታውቃለህ፣ ጴንጤ ሁልጊዜ ለተፈጥሮ ሕግ እየተገዛ ይኖራል ማለት አይደለም። ያ ካልሆነማ በቃ miracle አይደለም። ቅድም ብለዋል እኮ የእግዚአብሔር ሰው። አንዳንድ እኮ ተፈጥሮ ሕግ እኮ የተሻረበት አለ አይደል? ድንግል ጸነሰች ነው መጽሐፋችን። ለአንተ ደግሞ የሆነ የተፈጥሮ ሕግ ይሻርልሃል። ሌላ ጠብቅ አለ ብዙ የሚሻር። ኢየሱስ ጌታ ነው። ማካባሃራ ዲያቶስ ሰው ባልጠበቀበት season ላይ፣ በማይጠበቅበት season ላይ እግዚአብሔር ያንተን ነገር ይሰራዋል። ይህ ሰው እጁን አፉ ላይ የሚጭንበትን ታምራት እግዚአብሔር በቤትሽ ያደርጋል። ሞቼ ነበራል፣ አሁን ግን ለዘላለም ሕያው ነኝ አለ። ከዛስ የሞትና የሲኦል መክፈቻ እጄ ላይ ነው። ብዙዎችን ያሸነፈ፣ ብዙዎችን ያንበረከከ፣ ተከባህራ ባዳ ብዙዎችን ያስገዛ ነገር እኔ ይዤዋለሁ አለ። ከዚህ በኋላ የኔ ሆነሃል። አንተን የሚገዛ ነገር የለም። አንድ ቃል ልጨምርላችሁ፣ ከዛ እንጸልያለን። ኢየሱስ ያላቸውን ዮሐንስ ወንጌል ምዕራፍ 14 ቁጥር 18፣ ይህን ቃል ማንበብ ስለወደድኩ ነው። በቃ እንደዚህ ይላል፣ ወላጆች እንደሌላቸው ልጆች አልተዋችሁ። ወይኔ ለችግር አልተዋችሁም፣ ለመከራ አልተዋችሁም፣ ለለቅሶ አልተዋችሁም፣ ለስቃይ አልተዋችሁም። ከዛ ወደ እናንተ እመጣለሁ አለ። ከዛስ ገና ጥቂት ዘመን አለ። ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ከዛ በኋላ ያለው ቃል እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። ሰው የለማ። እኔ ምንድን ነኝ? ሕያው ነኝ። እኔን ያላጠፋኝ አንተን ሊያጠፋ አይችልም። እኔን ያላስቆመኝ አንተን ሊያስቆም አይችልም ያለን እኔን ያላስቆመኝ እናንተን አያስቆማችሁም። ከዛ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዲሁ እንዳለሁ በዚያን ቀን ታውቃላችሁ። ስንጠቀልለው nuti wal keessa ማለት ነው። በአማርኛ አላገኘሁለትም። Wal keessa ይባላል። ታውቃለህ? Ani Abbaa keessa, isin ana keessa, ani isin keessa አለና ሲጠቀልለው wal keessa። በቃ ይህን በምንም አትለያዩም። እኔ በአባቴ እንዳለሁ እኔም በእናንተ እናንተም በእኔ። የተለያየ ህይወት የለንም። የተነጣጠለ ህይወት የለንም። የምትኖሩት የኔን ህይወት ነው። አልገባህም እኮ ጌታ። ይሄ እኮ የገባንበት ዓለም እኮ ብቻህን የምትታገልበት ዓለም እኮ አይደለም። ያንተን ህይወት የሚኖርልህ ጌታ ነው። ለዚህ እኮ ነው ጳውሎስ እኔ አሁን ሕያው ሆኜ አልኖርም አለ፣ በእኔ ግን እሱ ይኖራል አለ። ካራዲያታ ይኸው ጌታ ምስክሬ ነው። ያቃተህን ነገር ዛሬ ጌታ ያሸንፍልሃል። ያቃተህን ነገር ጌታ ያሸንፍልሻል።
እንዳለ ሰው አትታገል። በጣም ታውቃለህ፣ ያለ እግዚአብሔር መገኘት ለዚህ ነው ህይወት ዳገት የሚሆነው፣ ተራራ ይሆናል። ታውቃለህ፣ ኪሊማንጃሮ ተራራ መውጣት ይሆናል፣ አይገፋም። እግዚአብሔር ያለበት ህይወትስ ቀለል ያለ ነው። ዝም ብሎ ነው የሚሰካካል። ቻካ ባህር አዲያታ ወልኬሳ ነው። በቃ ኢየሱስ ጌታ ወልኬሳ ነው። ኢየሱስ ጌታ ሃሌሉያ። የለኝም፣ አማርኛ የለኝም። ለዚህ በቃ እንትን ነው እንደዚህ በለው፣ በቃ ውሰደው። እንደዚህ የተጣመረ ነው ማለት ነው። ልታለያየን አትችልም። ልታለያየን አትችልም። ከጌታ ጋር ልታለያየን አትችልም። ለዚህ ነው ከክርስቶስ ፍቅር ማን ይለየኛል አለ። ሞት ነው አለ፣ ስደት ነው አለ፣ ጥፋት ነው አለ። ምንም ሊለየኝ እንደማይችል ተረድቻለሁ። እንደዚህ ተያይዘናላ። ዛሬ ልባርካችሁ በጌታ የተጣመረ ህይወት ሰጠዋችሁ። ከጌታ ጋር የተያዘ ህይወት ሰጠዋችሁ። በኢየሱስ ስም ሰጠዋችሁ። በኢየሱስ ስም ሰጠዋችሁ። ሐራዚያቶ ለዚህ ነው ጳውሎስ ኢየሱስን ከሙታን ያስነሳው መንፈስ አለ በእናንተ ውስጥ ቢኖር ትሩ እንደውም እንትኑ ነው አዲሱ መደበኛ ትርጉም በእናንተ ውስጥ ስላለ ነው የሚለው። የትንሣኤው መንፈስ ከአለቅነት ከስልጣናት ከጌትነት በላይ ያደረገው ሁሉን ከእግሩ በታች ያስገዛለት ሸካ እሱ መንፈስ በእናንተ ውስጥ ቢኖር አለ ለሚሞተው ነገራችሁ ህይወትን ይሰጣል አለ። ሞቶ የሚቀር ጉዳይ አይኖራችሁም። ተቀብሮ የሚቀር ጉዳይ አይኖራችሁም። ዛሬ የትንሣኤ መንፈስ አገኛችሁ። የትንሣኤ መንፈስ አገኘሽ። ይህን መንፈስ ትፈልጋላችሁ? 2 ደቂቃ ቁመን እንጸልይ። የትንሣኤ መንፈስ ሼካ ባህራ ዱቱሳ ሌማሃና ኮዜካ ባህራዳ የትንሣኤ መንፈስ ይሁን። የትንሣኤ መንፈስ ያግኝ ዛሬ። ይሁን ነገርሽን የሚቀሰቀስ፣ ያንተን ነገር የሚቀሰቀስ፣ የሞተ ነገርን ሕያው የሚያደርግ ለባህራ ዲያታ ከባህራ ዲያታ ከሁኔታ በላይ የሚያኖር፣ ከችግር በላይ የሚያኖር፣ ከከበበ መከራ በላይ የሚያኖር ለዳሃዛ ከባህራ ዲያታ ሊማሃዛ ከብራሃዲያሽ ሂላ ሶኮ ብረህዲያታ ሀቪያቶስ ያው ጌታ ምስክሬ ነው። ከዚህ ቀን ጀምራችሁ አዲስ ህይወት ትጀምራላችሁ። ጩኸና አሜን በለኝ። ከዚህ በኋላ አዲስ መንገድ ትጀምራለህ። የክብር ህይወት ትጀምራለህ። የድል ህይወት ትጀምራለህ። አጠገባችሁ ያለውን ሰው ያዙትና ከዚህ በኋላ በሉት የሚቋቋም አይኖርም በሉት። ኢየሱስን ያልያዘ ነገር በሉት አንተን ሊይዝ አይችልም በሉት። ከችግር በላይ ትሆናለህ። ከመከራ በላይ ትሆናለህ። እኔ አላቅም፣ ጌታ ምስክሬ ነው። የሆነ መከራው ላይ የሚገነፍል ሰው አለ ዛሬ። ችግሩ ላይ የሚገነፍል ሰው አለ ዛሬ። ሼዳሃዳ በጋስ ሀበራዲያቶስ ከባሃራ ከተራ ሰውነት የሚያወጣ ሃዲ ገዳኮስ ከባሃ በከፍታ የሚያኖር፣ በድል የሚያኖር፣ በስኬት የሚያኖር የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ የእግዚአብሔር አልዎት፣ የእግዚአብሔር አልዎት፣ የእግዚአብሔር አልዎት፣ የእግዚአብሔር አልዎት ሸባሃላ ባጋዳባሽ አትታይም። ከዚህ በኋላ ብቻህን እግዚአብሔር አብሮ ይታያል። እግዚአብሔር ቤቲ ላይ ይታያል። እግዚአብሔር ዘመኔ ላይ ይታያል። ያው ጌታ ምስክሬ ነው። ከዚህ ቀን ጀምራችሁ ብቻችሁን አትታዩ። የእግዚአብሔር ክብር በእናንተ ላይ ይታያል። ኢየሱስ ጌታ ነው። እንደዚሁ እንደቆማችሁ አዳዲስ ነፍስ እጠራለሁ። እግዚአብሔር ሰው ወደዚህ ከመምጣቱ በፊት ዛሬ ገና ነው የመጣሁት፣ ጌታ ኢየሱስን የህይወቴ ጌታና እሺ፣ አረፍ በሉ፣ አረፍ በሉ። ዛሬ ገና ነው የመጣሁት፣ ይሄንን ኢየሱስን የራሴ ማድረግ ፈልጋለሁ፣ በዚህ ጌታ መሆን ፈልጋለሁ የምትሉ ሰዎች ኑ ወደዚህ። ኢየሱስ የሞተው ለኔ ነው፣ የተሰቀለው ለኔ ነው፣ በመስቀል ላይ የዋለው ለኔ ነው የምትሉ ሰዎች፣ ሙስሊም ነኝ፣ ኦርቶዶክስ ነኝ፣ ሌላ ሃይማኖት ነኝ፣ ጌታን መቀበል እፈልጋለሁ የምትሉ ሰዎች ኑ ወደዚህ ኑ፣ እድሉን ልስጣችሁ። ሸባራባስ።
ተባረክ አማኒ። የጋበዛችኋቸው ሰዎች ካሉ አበርቷቸው። ና ና ወንድሜ፣ ብዙ ጊዜ እመጣለሁ፣ በሚዲያ እከታተላችኋለሁ። ጌታ ኢየሱስን የህይወት አዳኝ አድርጌ መቀበል እፈልጋለሁ የምትሉ ብድግ በሉ። ይሄ የህይወታችሁ ትልቅ ውሳኔ ነው። ጌታ ይባርክ። አጨብጭቡላችሁ። አትነሱ የሚላችሁ ዲያብሎስ ነው። ብድግ ብላችሁ አሸንፉት። አሸንፈው ወንድሜ ና። የሚከራከራችሁ ዲያብሎስ ነው። ብድግ በሉና አሸንፉት። ይሄ የህይወታችሁ ትልቅ ውሳኔ ነው። እንደዚህ አይነት ውሳኔ ወስናችሁ አታውቁም።
ትልቅ ክብር ነው። ሰው አይኑን አፍጥጦ ጠንቋይ ቤት ይሄዳል። ሰው አይኑን አፍጥጦ መሸታ ቤት ይገባል። ወደ ኢየሱስ ነው ኑ ያልኳችሁ። አያስፈራም። ተባረኩ፣ ኑ። ብዙ ጊዜ church ሄጃለሁ፣ ግን ጌታን ወስኜ አልተቀበልኩም። መንፈሳዊ አባት የለኝም። ልታስተምረኝ እፈልጋለሁ፣ ልትከታተሉኝ እፈልጋለሁ የምትሉ እናንተም ኑ። መጽሐፍ ቅዱስ በአንድ ሰው መዳን ነው በሰማይ ታላቅ ደስታ ይሆናል። በአንዲት ነፍስ ኑ። ሌሎችም የመጨረሻ እድል ልስጣችሁ። እጆቻችሁን ዘርጉና ከኔ ጋር ጸልዩ። ሁለት እጆቻችሁን ዘርጉ፣ እንደዚህ ዘርጉ። ጌታ ሆይ በሉ። እኔ ኃጢአተኛና በደለኛ ሰው ነኝ። ጌታ ኢየሱስን የሕይወቴ አዳኝ አድርጌ ተቀብያለሁ። ዓለምን፣ ዲያብሎስን፣ ኃጢአትን ክጃለሁ። ኢየሱስ ክርስቶስን ጌታ አድርጌ ተቀብያለሁ። አሜን። ማንኛውም በእናንተ ላይ ያለ እስራት በጥሳለሁ። አጋንንታዊ ቀንበር ሰብራለሁ። በኢየሱስ ክርስቶስ ስም እፈታለሁ። የዘር ሐረግ እርግማን፣ ማንኛውም ዘመን ያጨለመ ጋኔል ኢየሱስ ስራህን አፈርሳለሁ። ኢየሱስ ከእያንዳንዳቸው ላይ እመታለሁ። አንተ ክፉ፣ አንተ ክፉ፣ አንተ ክፉ፣ አንተ ክፉ፣ እንዴት ተቀመጥክ እስካሁን?
ወይኔ GPS ብላ ተያዝኩኝ። ወይኔ በጣም ነው እኮ የምትወድ፣ ከአንተ ነው የመጣች ዛሬ።
አንተ አውሬ፣ እኔም እሷን ወዳታለሁ፣ አንተን ግን እሸኝሃለሁ።
ለምን እስካሁን? እኔ እኮ ከተወለደች ዓመት ጀምሮ ነው ያዝኳት። ያው 18 ዓመት እኮ ነው።
አዎ ከእናቷ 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 አይቻለሁ።
አዎ። አዎ።
ስራህን አፈርሷል። እኔ አንድ ሰው አሁን የሆነ ከሆነ ዘር አንድ ሰው ሲያመልጥ simple እንዳልሆነ ማቀው እናቴ ስትድን እኛ ቤት ለብዙ ሰው መዳን ይሆን ለብዙ ሰው አሁን እዚህ ቤት ገባ። ኢየሱስ ስም ስራህን አፈርሳለሁ። መርጫታለሁ ብለህ ከልጅነቷ ጀምሮ ያስካት አንተ አውሬ ቶሎ ሶስት ጊዜ ጩና ውጣ። ዳይ ቀጥል። በኃይል ጮህ። አንድ፣ ሁለት፣ ሂድ በኢየሱስ ስም። በጌታ በኢየሱስ ስም በእግዚአብሔር ቤት ተከልኳችሁ። ማንኛውንም ዘር ሐረግ ላይ ያለ እርግማን አፈረስኩ። የኃጢአት ልምምድ አፈረስኩ። የሱስ ጉልበት ሰበርኩ። በኢየሱስ ስም ተክያችኋል። በቤቱ ተከልኳችሁ። ዘር ሐረጋችሁን ኢየሱስ ይውረሰው። ተባረኩ። ከፍ በሉልኝ። ብሩኩ። ወዳችኋል። ተባረኩ። እሺ፣ ተባረክ። ጌታ ብርክ ያድርግሽ። እግዚአብሔር ቃል ትማሪያለሽ። እሺ፣ እሺ። ብሩኩኝ። እኔ ዛሬ ገና ነው የመጣሽ? Church ሄደሽ አታውቂም? አይዞሽ እናት፣ አይዞሽ፣ ተረጋጊ።
Church እንደዚህ ምናምን እሄዳለሁ፣ ግን ትንሽ ሱሰኛ ስለሆንኩ አይመቸኝም church።
ዛሬ ነፃ ወጣሻ?
አዎ።
ምንም ቢሆን አትቅሪ። እሺ?
አልቀርም። እወዳለሁ።
እኔም እወድሻለሁ። የእግዚአብሔርን ቃል ተማሪ። እዚህ አትቅሪ፣ አታልቅሽ። ሐዘንሽን በኢየሱስም እዚህ ቤት አራገፍኩት። አታልቅሽ። በደስታ በበረከት ኑሪ። አይዞሽ፣ እኔ ተማሪ እግዚአብሔር ቃል። እሺ፣ አትቅሪ። ምንም ይሁን አትቅሪ።
እሺ፣ ግን የእግዚአብሔር ሰው እንደ ጓደኞቼ መሆን እፈልጋለሁ። ማለት እነሱ choir ምናምን ያገለግላሉ፣ እኔ ሱሰኛ ነኝ እና መውጣት እፈልጋለሁ።
እኮ ቀስ ብለሽ እኮ ሱሱ ይራገፋል። ታገለግያለሽ፣ ይቀባሻል።
እሺ። አሜን።
ከኢየሱስ ጋር በበረከት ትኖሪያለሽ።
እና እግዚአብሔር ሰው እኔ ማለት family እናቴም ክዳኛለች፣ አባትም የለኝም፣ ማንም የለኝም፣ ብቻዬን ነው ያለሁት እና እግዚአብሔር አለኝ እላለሁ።
እሺ።
እና በዚህ ጋር ዛሬ ወደ ስራ እያለፍኩ እያለ ዘማሪው እያገለገለ ሰማሁት እና መጣው እና በጣም ነው የምወድ የምከታተል። እና በተለይ የሆነች ህፃን ልጅ ወልዳ እዚህ መታ ህፃኑ ማይክ አስይዘ ይሆናል አለ ምናምን እያስባልኮ ነበርክ እና እኔ አባት ሆናለሁ ስትል ምን አለ ሄኖክን አግኝቼው ጸልዮልኝ በቃ አባት ቢሆነኝ ነው ያልኩት። እና ባለቤትህንም በጣም ነው የምወድ።
ይሄ ሁሉ ያንቺ ቤተሰብ ነው። እሺ ወድሻለን። እኛ አትቅሪ። ስልኳ ተያዘ አይደል? ተመዝግቧል። ተመዘገብሻል። እሺ ትማሪያለሽ። ወድሻለሁ። እኔ ተባረኪ፣ ከፍ በይ። በቃ ይሄ ሁሉ ቤተሰብሽ ነው። አንቺ ይሄ ሁሉ ዘመድሽ ነው። እዛ ጋ ያክስትሽ ልጅ ነው፣ የአጎትሽ ልጅ ነው። ኢየሱስ ጌታ ነው። እውነቱን እኮ ነው። አማንዬ ተባረክ፣ ከፍ በል። ወደ ጽዮን ሲሄዱ ኃይላቸውን ያድሳሉ። በጉጉት ነው የሚሄዱት እና ይሄ እግዚአብሔር ሕልውና ያለበት በቃ ዳነች እኮ፣ ታሪኳ ተቀየረ። እንዲህ ያስለቀሳትን ታሳርረዋለች ከዚህ በኋላ። ለብቻዬ አይደለሁ፣ አብ ከኔ ጋራ ነው። ብቻዬ አይደለሁ፣ ጌታ ከኔ ጋራ ነው። አይደለሁ፣ አብ ከኔ ጋራ ነው። ለብቻዬ አይደለሁ፣ ጌታ ከኔ ጋራ ነው። ሃሌሉያ። ከኔ ጋራ ነህ፣ እርግጠኛ ነኝ። ከኔ ጋራ ነህ፣ እርግጠኛ ነኝ። ከኔ ጋራ ነህ። ወልኬሳ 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 በእኔ ውስጥ አለ፣ እርግጠኛ ነኝ። በእኔ ውስጥ አለ፣ እርግጠኛ ነኝ። በእኔ ውስጥ አለ። ለብቻዬ አይደል። By the way ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ቫና ካማሳካቶስ ዝም ብሎ መንፈስ ቅዱስ አንዲት ሴት ይታገለኛል፣ ታማለች እና እንደዚህ ውስጥ ነው በሽታዋ፣ እዛ አካባቢ ነው ያለችው። እዛ አካባቢ ኢየሱስ አንዳንዱ እንዲህ እንደ ማግኔት የሚጎትት አለ ቅባት። ነይ ወደ እኔ፣ ነይ ወደ እኔ እናቴ ነይ። በጣም ፈርታ ተጨንቃ ነው ያለችው አለኝ ጌታ። ብቻዬን አይደለው፣ ጌታ ከኔ ጋራ ነው። ነይ ነይ እናት፣ ነይ እናት፣ አየሽ ጌታ አዳጋ ቦራ ባሲያቦ ሶቦ ሼባዲያማ ኮተግሌ በሸለቦ ተራባስ በረደ ግራቫታ ገማቶ ላይ ማዲያማሳ ግራቫዲያማስ። በዕዳ ምክንያት አገር ጥሎ ለመሄድ የተዘጋጀ አንድ ወንድ ሰው ደግሞ አየሁኝ። በዕዳ ምክንያት፣ በችግር ምክንያት ሁሉ ነገሩ ተበልቶበት በቃ አገር ጥዬ ልጥፋ እያለ ያለ አንድ ወንድ ሰው አየሁኝ። አንተ የትም አትሄድም፣ እግዚአብሔር እዚሁ ምድር ይባርካል። የት አለህ? እጅህን ብታሳየኝ። ሳካቫኔ ጋማቶ ኮሞ ሼዴቫሳ። አዎ መንፈሴ ወደዚህ ስለሚመራኝ ነው። ነይ እኔ እናት፣ ምንድን ነው የታመምሽው?
አልቻልም። ጥቁር አንበሳ ሄጄ ስንቴ ተመርምሬያለሁ። ምን እንደሆነ አይታወቅም።
ምን አሉሽ?
ያመኛል በጣም። የለም የለም ተባለ። በቃ ምንም በሽታ የለም።
ምን ያህል ጊዜ ታመምሽ?
ወደ 20 ምናምን ዓመት ይሆናል።
ዛሬ ጌታ ይገላግልሻል።
አሜን።
ኢየሱስ እሳት ይለፍ።
አሜን።
ናዝሬቱ ጌታ በኢየሱስ ነቅየዋለሁ።
አሜን። አሜን።
ለምስክርነት ነኝ።
አሜን።
ሃሌሉያ። By the way እጅን ካላሳየኸኝ አልጸልይልህም። አሳየኝ ና። ኃይል እንዳለ ታውቃለህ። ገንዘብ የሚሰበስብ ኃይል፣ ገንዘብ የሚሰበስብ ኃይል አለ።
አለ። መጽሐፍ ቅዱስ ሀብትን ትሰበስብ ዘንድ አምላክ እግዚአብሔር ኃይል ይሰጥሃል ይላል። ገንዘብ እንጠራለን ስንል ከንግድ ባንክ እየመሰላቸው እኮ ነው ሙድ የሚይዙት። እኛ ከመንፈስ ዓለም ነው የምንጠራው። ከማይታይ ዓለም ነው ወደሚታይ ነገሮች የሚመጡት። ቶረሸከነ ማታስ ኢየሱስ ጌታ ነው። የትም አትጠፋም። እዚሁ ምድር እግዚአብሔር ይባርካል። በተአምር ዕዳዎች ሁሉ ይከፈላል።
አሜን።
የበረከት ጎርፍ ሲያገኝህ አየሁ።
አሜን።
ይሁን አለ።
አሜን።
ተባርካል። በጣም የሚገርም ነው። አማን ያመጣው ቃል ፈጥሞ ደሴት ላይ ዮሐንስ እንዲሞት ነው የተጣለው። ወይዘሩ በራሱ ይገላል። ፈጥሞ ቅዝቃዜው በጣም ኃይለኛ ነው እና ሬሳ ነው የምትጠብቀው ከዛ ቦታ አይደል? ሬሳ ከሚጠበቅበት ቦታ ነው ዮሐንስ ራእይ የሚል መጽሐፍ የመጣው። ይኸውላችሁ ሞታችሁ ከሚጠበቅበት ቦታ ላይ አገር የሚሰማው በረከታችሁ ይነሳል። እኔ አፌ ላይ ነው ኃይሌ፣ ውሰዱት። ሬሳችሁ ከሚጠበቅበት ቦታ ላይ የትውልድ በረከት ይወጣል። ወይኔ ዣካፋንያስ፣ በአይን ቁራኛ የሚጠባበቋችሁ ሰዎች አሉ። እስክትሞቱ የመጨረሻ ድምፃችሁን የመጨረሻ ሲቃችሁን ለመስማት እንዲህ በርቀት የሚከታተሏችሁ ሰዎች አሉ። እግዚአብሔር አምላክ ምስክሬ ነው። መጽሐፍ ይዘህ ትመጣለህ። ለአገር በረከት ይዘህ ትመጣለህ። ይሁን አለ። ተባርካችኋል። ይሄ ሳምንታችሁ የበረከት ይሁን።